አሸባሪው የህወሓት ቡድን በዋግ ኽምራ ብሔረሰብ አስተዳደር በወረራ በቆየባቸው ቀናት ከፍተኛ ሰብአዊና ቁሳዊ ውድመት ማድረሱን የብሔረሰብ አስተዳደሩ አስታወቀ።
ህዝብ የሚገለገልባቸውን ተቋማት መልሶ ለመገንባት መንግስትና መንግስታዊ ያልሆኑ ድርጅቶች እንዲሁም የግል ባለሀብቶች ድጋፍ እንዲያደርጉም አስተዳደሩ ጥሪ አቅርቧል። አክሊሉ ምንተስኖት።
አሸባሪው የህወሓት ወራሪ ቡድን በግፍ በወረራ በቆየባቸው በዋግኽምራ ብሔረሰብ አስተዳደር ወረዳዎች በንጹሐን ወገኖች ላይ ኢሰብአዊ ድርጊቶችን ፈጽሟል። የህዝብ መገልገያ የግልና የመንግስት ተቋማትን በመዝረፍ ጸረ ህዝብነቱን በተደጋጋሚ አሳይቷል። የብሔረሰብ አስተዳደሩ አስተዳዳሪ ስቡ ገበያው ለጊዜው በተሰበሰቡ መረጃዎች ላይ ተመስርተው በጤና ተቋማት ላይ የደረሰውን ጉዳት ገልጸዋል።
በዝቋላ ወረዳ ምሽራ፣ ቅዳሚት፣ ደብረ ፀሐይ በሚባሉ ቀበሌዎች ወደ 5 ጤና ጣቢያዎች 15 ጤና ኬላዎች እንዳለ ሙሉ በሙሉ ነው ያወደማቸው። የሚያዙ እቃዎችን ይዟል። ከዚህ ውጭ ተቋማቱን አውድሞ አፍርሶ አቃጥሎ የሄደበት ሁኔታ ነው ያለው። በጥቅሉ በእነዚህ በሰቆጣና በዝቋላ ወረዳዎች 65265 የህብረተሰብ ክፍል የሚገለገልባቸው የጤና ተቋማት ወድመዋል ማለት ነው።
የሽብር ቡድኑ በዝቋላ ወረዳና ሰቆጣ ዙሪያ ወረዳዎች 50 የሚጠጉ ትምህርት ቤቶችን ማውደሙን የገለጹት አስተዳዳሪው የጉዳቱ መጠን ከፍተኛ መሆኑን አንስተዋል።
ሲሸሽ ያው ብዙ ትምህርት ቤቶችን ወደ 50 ትምህርት ቤቶችን የትምህርት ቤት ቁሳቁሶችን፣ መጽሐፍቶችን፣ ትምህርት ቤቶችን አውድሞ ነው የሄደው። እንግዲህ የእውቀት ጥላት የሆነ አሸባሪ ድርጅት ነው ማለት ነው። ህጻናት ናቸው የሚማሩበት። ይህን የትምህርት ተቋማት፣ የቀለም ተቋማት ከአሸባሪው ጋር ጠብ የላቸው። ግን እነዚህን የትምህርት ተቋማት ላይ አውድሞ ሄዷል። አሁን እንግዲህ በ50ው ትምህርት ቤት የሚማሩ ተማሪዎች አሁን እንግዲህ ፈርዶባቸዋል ማለት ነው። እንግዲህ እነዚህ ተማሪዎች ያለውን ጠጋግኖ እንግዲህ ድንጋይ ላይም ተቀምጦ ነው ሊማሩ የሚችሉ ማለት ነው።
የሽብር ቡድኑ እንዳሰበው ሀገር የመበተን እኩይ ዓላማው በወገን ጦር ሲመከትና ወገን ተቆጣጥሮ መቆየት አልችል ሲለው በደረሰበት ሁሉ የንጹሐን ወገኖችን ቤት አራቅቷል። በእናቶች ጓዳ ሳይቀር በመግባት አሳፋሪ ሌብነትን ፈጽሟል።
የህብረተሰቡ የሚኖርባቸውን መኖሪያ ቤቶች አፍርሰው ቆርቆሮውን እንደ ምሽግ የተጠቀሙበት፣ ድንጋዩን እንደ ምሽግ የተጠቀሙበት ሁኔታ ነው ያለው። ቤቶች ፈራርሰዋል። ቆርቆሮዎችም ለምሽግ ለምኝታ አገልግሎት ነው ይውሉ የነበሩት። እያንዳንዱ ነገር በየቤቱ እየቀማ ዘርፎ ነው የሄደው። የሚላስ የሚቀመስ ቤታቸው የሌሉ የህብረተሰብ ክፍሎች ብዙ ናቸው። ጎተራ ውስጥ ያለ እህል በሙሉ ተዘርፏል። ከሻ ላይ ያለ እህል በሙሉ ሂዷል። የተወካ ቡኬት ሳይቀር ነው ይዘውት የሄዱት።
የሽብር ቡድኑ ወገንን የማስራብና ከጤናና ከትምህርት አገልግሎቶች ውጭ የማድረግ አረመናዊ ድርጊቱን ለማክሸፍ ሁሉም ሀገር ወዳድ ኢትዮጵያውያንና ለጋሽ ድርጅቶች አካባቢውን መልሶ በማቋቋም ርብርብ እንዲያደርጉ የብሔረሰቡ አስተዳዳሪ ስቡ ገበያው ተናግረዋል።
የክልላችን መንግስትም እንዲሁም የፌዴራል መንግስት እንዲሁም የበጎ አድራጎት ድርጅቶች እነዚህን የሚላስ የሚቀመስ የሌላቸውን ማህበረሰቦች እንዲሁም የአገልግሎት ተቋማት የትምህርትና የጤና ተቋማትን እንድንገነባ በዚሁ አጋጣሚ ጥሪዬን ለማስተላለፍ ነው የምፈልገው።
ከሃዲው የህወሓት የሽብር ቡድን ከኢትዮጵያ ታሪካዊ ጠላቶች ጋር በመሆን የጀመረውን ሀገር የማፍረስ እኩይ ዓላማ ለማክሸፍ ሁሉም ወጣት ለሀገሩ ወታደር እንዲሆንም የብሔረሰቡ አስተዳዳሪ ጥሪ አቅርበዋል።
ይህን ጦርነት በድል ለማሸነፍ እኛ ኢትዮጵያውያን ሁላችንም ተረባርበን በአንድ እጅ አባቶቻችን ለቅኝ ግዛት ያልሰጧትን ሀገር በእኛ ዘመን ኢትዮጵያ በሌላ ወይም በባንዳዎች የምትገዛ ሀገር አትሆንም። ስለዚህ መላ ኢትዮጵያውያን በተለይ ወጣቱ ትውልድ እኛ ሁላችንም ወታደር ሆነን ከመከላከያ ሰራዊት ጎን ተሰልፈን አብረን ሀገራችን ነጻ ማውጣት አለብን። በተወሰነ ኃይል ብቻ ነጻ እናወጣም። ስለዚህ ሁላችንም ለኢትዮጵያ ወታደር፣ ሁላችንም ለኢትዮጵያ ሰራዊት መሆን አለብን የሚለውን መልእክት ለማስተላለፍ ነው።